በቃ እናቴን ያጣኋት በልጅነቴ ነው። የ1 አመት ልጅ ሆኜ ምናምን ነገር ነው የሞተችውና የእናቴን ፎቶ ፈልጎ ከእናቴ ጋር ፎቶ እንደሌለኝ አስቦ እኔ ለእናቴ 1 ኪሎ ቡና ሳልገዛላት ነው የሞተችውና እንዴት እንደዚህ አሁን 1 ኪሎ ቡና ብዙ ነገር ትልቅ ነገር ሆኖ አይደለም፣ ገብቶሃል። ግን ደግሞ መድረስ ባለብኝ ሰዓት ሳልደርስላት ነው። በቃ እንግዲህ እናታችሁን አሁን እናታችሁ በህይወት ያላችሁ ሰው ሰላም ሰላም፣ ውድና የተከበራችሁ የኛ ተወዳጅ ቤተሰቦቻችን እንዴት ናችሁልን? እኛ ያለን እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ምን እንደምል አላቅም። ዛሬ እንዴትም ካሜራ ይዤ እንደወጣው አላቅም። ምናልባት አይታችሁት ይሆናል ብዬ ተስፋ አደርጋለሁ። ዊናና ዮርዲ የሰጡኝ ስጦታ እና በእለቱ በቃ ምንም አይነት ምንም የማመስገንም የመናገሩም አቅም አልነበረኝም። እንግዲህ እንዳያችሁት ነው ቪዲዮ። ያልጠበቅኩትን ነገር እኔ እውነቴን ነው የምለው፣ ያልጠበቅኩትን ነገር እግዚአብሔርን እንዴት ብዬ እንኳን አሁን ራሱ still አሁንም ድረስ ስሜቱ አለና ምን ብዬ መናገር እንዳለብኝ አላቅም። የእውነቴን ነው የምለው በኢየሱስ ስም ዊና በጣም በጣም የምወደው፣ በጣም የምወደው፣ በጣም ማከብረው፣ ለእኔ ትልቅ ነገር ያደረገልኝ ወንድሜ ነው። እንደዚህ አይነት ስጦታ ከሱ አልጠብቅም። በቃ ሁሌም ከጎኔ ስላለ ከሱ እንደዚህ ማለት ስጦታም አልጠብቅም። እውነት ለመናገር ከዮርዲም ከሱም ስጦታ አልጠብቅም። ግን ደግሞ እንደዚህ ያያችሁ ስጦታ የሚጠበቅም አይነት ነገር አይደለም። እኔ ከእናቴ ጋር እንግዲህ አውርተውታል። ስለ እናት ተወርቶ አይጠገብም፣ ተወርቶ አያልቅምና እንዳያችሁት ነው ከእናቴ ጋር በቃ እናቴን ያጣኋት በልጅነቴ ነው። የ1 አመት ልጅ ሆኜ ምናምን ነገር ነው የሞተችውና የእናቴን ፎቶ ፈልጎ ከእናቴ ጋር ፎቶ እንደሌለኝ አስቦ አስተውሎ አብሮ መሳል የሚችል ሰው ጋር ሄዶ ደውሎ ተነጋግሮ በጣም ከባድ፣ እውነቴን ነው፣ የምሬን ነው። እንደዚህ አይነት ስጦታ በህይወቴ ተቀብዬም አላውቅም። ወደፊትም የተሻለ ስጦታ የምቀበልም አይመስለኝም። እውነት ለመናገር በጣም እግዚአብሔርን በጣም ነው የማከብረው። ዊና ይሄን ቪዲዮ ስታየው በጣም ነው የምወድህ፣ በጣም ነው የማከብረህ። በኢየሱስ ክርስቶስ እንደዚህ አሁንም ድረስ ስሜቱ አለና ቤተሰብ እንዴት መሰላችሁ፣ ብዙ ጊዜ ሳወራ ይሰማኛል። ማለት በዓል ሲመጣ ሲከፋኝ ያህል ሲደብረኝ ያህል እንግዲህ እናት የሌላችሁ ሰዎች ታውቁታላችሁ ይህንን ስሜትና ያንን ነገር ቢያንስ actually ለገና በዓል ልኮልኛል ፎቶውን፣ ግን ቴሌግራም ላይ ስለሆነ የላከልኝ ደስ ብሎኛል። እንዴት ተሳለ ምናምን ብዬ በቃ የሆነ Photoshop ን መሰለኝ ምናምን፣ ግን ደግሞ በ frame ሳየው በቃ አልቻልኩኝም። ድጋሚ ሌላ ስሜት ነው የተሰማኝ። እና ደግሞ ምንድነው ቤተሰብ ትንሽ ደግሞ እንዲከብደኝ ያደረገው ነገር በስመ አብ በዓል ነው። በዓል ሲመጣ የሚደብረኝን part ያውቃል እና ያንን ነገር አስቦ አስተውሎ ምናል አንድ ላይ ፎቶ እንደሌለን አገናዝቦ ምናምን ሰዓሊ ጋር ሄዶ ፎቶ እንዲሳል እና ደግሞ በዚህ ልክ ደግሞ ሚስጥር አድርጎ ከ sister ሄዶ የ mother ን ፎቶ የኔ ፎቶ ደግሞ ስልኩ ላይ ያለ እሱን ፎቶ ሁለቱን አንድ ላይ አቀናጅቶ ስሎ በዚህ ልክ የምር የ surprise ጥግ የስጦታም ጥግ ስላደረገልኝ እንግዲህ ላመሰግነው አይደለም የመጣሁት፣ ወንድም አይመሰገንም። እንግዲህ ግን ደግሞ ምን ምን ብለው እንደምክሰው አላውቅም። ምን አይነት ስጦታ ልሰጠው፣ ምን አይነት gift ብሰጠው ራሱ እንደሚካካስ አላውቅም። የእውነቴን ነው የምልህ፣ ማርያምን በጣም ከባድ ነገር ነውና በቃ ላመሰግነው እንኳን ደውዬ እንኳን thank you ማለት የእውነቴን ነው የምላችሁ እስካሁን ስሜቱ አልለቀቀኝም። እና ዮርዲ የሚያሳየችው ስሜት ቪዲዮን ያየሁት እንግዲህ እንዳያችሁት ነው፣ ከመጣሁ በኋላ ነው ቪዲዮን ያየሁት እና ቪዲዮን ሳየው ደግሞ ጭራሽ በቃ ጭራሽ ስሜቴን መቆጣጠር አልቻልኩም። ቪዲዮ ተጀምሮ እስኪያልቅ ድረስ ዮርዲ እያለቀሰች ነው። በቃ ብቻ ለኔ ያላችሁን ክብር ነው ያሳያችሁኝ። ምን ያህል እንደምትወዱኝ ነው ያሳያችሁኝ። ምን ያህል የሚጨነቅልኝ ቤተሰብ፣ ምን ያህል የሚጨነቅልኝ family እንዳለ ነው ያየሁት። በዚህ አጋጣሚ ዊናና ዮርዲን ብቻ አይደለም እናንተንም ውድ የተከበራችሁ የኛ እንቁ ተወዳጅ እግዚአብሔርን በቃ ማራኪ የሆናችሁ ቤተሰቦች ከማንም በላይ እግዚአብሔርን በጣም ላመሰግናችሁ እፈልጋለሁ። ምክንያቱም ስሜታችሁን በ comment ም inbox ም ላይ ገብታችሁ በጣም አሪፍ አሪፍ comment በቃ ከጎንህ ነን እንዲከፋህ አንፈልግም ያላችሁኝ፣ ያንተ ስሜት እኛም ጋር አለ፣ ከሀገር ውጭ ያለ ነው፣ በቃ እኛም እንደዚህ አይነት ስሜት ውስጥ ነን። እናታችንን እኮ እኛም እኮ ርቃናለች።
በቃ እንደዚህ እንደዚህ አይነት comment እየጻፋችሁ ልታጽናኑኝም ልታበረታቱኝም ለሞከራችሁ፣ ላበረታታችሁኝም፣ ላጽናናችሁኝም እግዚአብሔርን በጣም በጣም ከልቤ በቃ ትልቅ ምስጋና ለእናንተና ሳላመሰግናችሁ ማለፍ አልፈልግም። እንግዲህ ዊናና ዮርዲን እንደዚህ በቀላሉ ማመስገን አልፈልግም። ከዚህ የተሻለ አቅሜ በፈቀደው ነገር አድርጌ ማዝናናት ማስደሰት ፈልጋለሁ። ዊና የወንድሜ ይህን ቪዲዮ ስታየው፣ ዮርዲም ይህን ቪዲዮ ስታዩት በጣም ነው ከልብ የማመሰግነው። እግዚአብሔርን አከብራችኋለሁ። እንዳከበራችሁኝ ክበሩልኝ። ረጅም እድሜና ጤና ይስጣችሁ። ማርያምን እኔ እንደተደሰትኩበት የምትደሰቱበት አይነት ስጦታ እንደምሰጣችሁ ተስፋ ያደርጋለሁ። እና በዚህ አጋጣሚ ዊና ጋር ደውዬለታለሁ። ምን እንደምለው አላውቅም። Thank you ም ማለት ይከብዳል፣ ወንድም ነው። ብቻ ግን ጠርቼዋለሁ። ምን እንደሚፈጠር ቤተሰብ አብረን እናያለን። ቆየ በጣም ከደወልኩለትና አስጠበቀኝ ብዙ። እና የተወደዳችሁ ቤተሰቦቻችን እንግዲህ ምስጋና ለእናንተ ላቅ ያለ ነው። እንግዲህ በምን እንደማመሰግናችሁ አላቅም። እናንተን እንግዲህ ዊናንና ዮርዲን እንኳን አገኛችኋለሁ በአካል። ማድረግ የምችለውን ነገር ለወንድሞቼ ነፍሴን እሰጣለሁ። በተለይ ለዊናና ለዮርዲ በቃ ምንም ማድረግ እችላለሁ። ምንም ነው ማደርግላቸውና በዚህ አጋጣሚ ዛሬ ዊና ትንሽ ደብሮታል ይመስለኛል። ስደውልለት ዮርዲም የለችም እና ብቻውን ነው ይመስለኛል። እንግዲህ ሌላ የተለየ ፕሮግራም የለኝም። እንግዲህ ማመስገንም ደግሞ ወንድም አይመሰገንም፣ ግን ደግሞ ዝም ብለን እስቲ walk እያደረግን አንዳንድ ነገር እናወራ እንጫወት ተባብለናል። ደውዬለታለሁ። ትንሽ ቆይቷል ከደወልኩለት፣ ቪዲዮ ሳልጀምር የደወልኩለት አንድ 20 ደቂቃ ምናምን ይሆነዋል። እና ሰፈራቸው ነው ያለሁት እና ቤተሰብ እንደነገርኳችሁ ነው። በቃ ስሜቱ እስካሁን አልለቀቀኝም። ደስታም በዚህ በኩል ደግሞ ሀዘንም ሁለቱም ነገር ነው ያለው። የሀዘን ሳቅ ምንድን ነው የደስታ ለቅሶ የሚባለውን ያለቀስኩትና
የጀንበር ግባት የዶሮ ጩኸት
ጓደኛዬ
ነባሩን ሽረው በአዲስ ሲተኩ
ጓደኛዬ
ጀርባውን ሲሰጥ ትላንት ያመኑት
ጓደኛዬ
እኛ ግን አለ ሳይለየን ወረት።
የት ሆስፒታል ውሰድ?
ከንፈር ያመኛል።
ምች አይሆንም እኮ መቶኛል።
ሰላም ሰላም፣ እንዴት ናችሁ? ዛሬ ካሜራ ይዤ የመጣው ለምንድን ነው? ስልክ ወድቋል ነበር። ዮርዲ በሌለችበት ካሜራ ይዤ የመጣው ለምንድን ነው? ምን ልትነግረኝ ነው ወይስ ለሌላ ልትድረኝ ነው?
ይኸው ቤተሰብ ከዮርዲ ጋር ሊያጣላኝ ነው።
ዮርዲ የሌለችበት እንዳጠረኝ አላልኩም። ሰላም ቤተሰቦች እንዴት ናችሁልን? ከሁሉ አስቀድሞ ለእናንተ ነግሯችሁ ይሆናል፣ ለእኔ ግን አልነገረኝም። ምንድን ነው?
ምንም አዲስ ነገር የለም። ለቤተሰብ የተናገርኩት ነገር አለ። ቪዲዮ ሲያልቅ ታየዋለህ። ምን እንደምልሽ አላውቅም። ውይ አባቴ።
ምንድን ምን ደግሞ ተፈጠረ?
ምንም ምን ይፈጠራል?
አጣን የሆነ ነገር።
እንትን የበቀደሙ ስጦታ ከሰጣችሁኝ ቀን ጀምሮ እንግዲህ ተገናኝተን እንደዚህ በግልጽ ያወራነው ነገር የለም አይደል? Text ከመላላክ ወይ voice ከመደራረግ ውጭ አዎ።
አልተገናኘንም። መቼም ግን አመሰግናለሁ ልትለኝ አይደለም።
አዎ፣ እንደሱ ልልህ ሳይሆን በቃ የደስታ እንባ እያለቀስኩ ነበር እስከዛሬ። አሁንም ከቤተሰቦች ጋር ሳወራ ማለት ነው በቃ ስሜቱ አለ አለቀቀኝም still እስካሁን እና የደስታ እንባ እያለቀስኩኝ ነበር። ደስ ብሎኝም ከፍቶኝም ማለት ነው።
በነገራችን ላይ ቤተሰቦች የባለፈውን ቪዲዮ በቃ አላይም እሱም ዮርዲም አላይም ብለው እኔ ነኝ edit አድርጌ ምናምን የጫንኩለት ራሱ ማለት ነው። በጣም ስሜታዊ ነበርና እንደዛ ይሆናል ብዬ አላሰብኩም ነበረ በዚህ ልክ ማለት ነው። ምክንያቱም እኔ ምንም የፈለገ ነገር ስሜት ይሰማው፣ ግን ያንን ስሜት ማየት አልፈልግም ነበረ። ያው ደስ የሚል ስሜት ነው ግን አለ አይደለ ያንን እንባ እኔ ማየት አልፈለግኩም ነበር። ከሁለቱም ከዮርዲም ከሱም ማየት አልፈለግኩም ነበረ። ግን ያው አቃተኝ። የምሬ ነው የምላችሁ። እሱም እሷም የምር ቪዲዮ አላለቀም። በቃ ሳያልቅ ነው በቃ ቻው ምናምን ብዬ የዘጋሁት እንጂ በቃ የሆነ ያንን ስሜት ብታዩት ምናምን ደስተኛ ነበርኩኝ። ነገር ግን እኔ ራሱ ካሜራ ፊት መቆም አቃተኝ። በተበዝ በቃ ዮርዲ በጣም ስሜታዊ የሆነችብኝ፣ እሱም እሷና እሱ በቃ ተያይዘው እሪ እሪ ያሉብኝ። ግን ያው ይህንን ስሜት በማየቴ ሁለት አይነት ስሜት ነው የተሰማኝ። ደስም ብሎኛል፣ ከፍቶኛልም። ምክንያቱም እኔ የወንድሜን እንባ ካሜራ ላይ አውጥቼ በዛ ላይ ደግሞ ፊት ለፊቴ ሲያለቅስ በቃ በጣም ነው የተሰማኝ እኔንም ማለት ነው። ግን
የኔ አባት።
ምን አለ መሰላችሁ፣ አንዳንድ ጊዜ የሚዲያ ሰዎች ስንሆን ያጋጥማል እንደዚህ አይነት ነገር ቡባዬ።
አዎ፣ ግን ምን መሰለህ አሁን በጣም ብዙ ስጦታ ተቀብለን እናውቃለን።
አዎ።
የሚታይም የማይታይም፣ በቪዲዮ የምናወጣው የማናወጣውም፣ እርስ በርሳችንም በቃ ስጦታ በማንለው ደረጃ እንኳን ብዙ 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 ነገሮች ተሰጣጥተናል። ግን ደግሞ እኔ በህይወቴ እስከዛሬ እንደዚህ አይነት የሚያስደስት ስጦታ ተቀብዬም አላውቅም። ከዚህም በኋላ ከዚህ የተሻለ ስጦታ የምቀበል አይመስለኝም። የእውነቴን ነው። እና አንደኛ ነገር በቃ ከእናቴ ጋር አስተቃቅፈህ ራሱ በቃ ፎቶ እንኳን ባይሆን የለም Photoshop እንኳን አድርጎት ቢሆን በ frame እንኳን ተስሎ እንኳን ባይሆን በጣም ከባድ ስሜት አለው። ምክንያቱም እኔ ለእናቴ 1 ኪሎ ቡና ሳልገዛላት ነው የሞተችው እና እንዴት እንደዚህ አሁን 1 ኪሎ ቡና ብዙ ነገር ትልቅ ነገር ሆኖ አይደለም፣ ገብቶሃል። ግን ደግሞ መድረስ ባለብኝ ሰዓት ሳልደርስላት ነው። በቃ እንግዲህ እናታችሁን አሁን እናታችሁ በህይወት ያላችሁ ሰዎች ይሄ ነገር እንዳይሰማችሁ ከአሁኑኑ ማድረግ ያለባችሁ ነገር እንድታረጉ ነው። ሌላ ነገር ይሄ ለማስለቀስ ምናምን አይደለም። እውነቴን ነው። እና እናቴም ማድረግ ያለብኝን ነገር ሳላደርግላት ነው ያረፈችው። አሁን ደግሞ ማድረግ በምችልበት አቅሜ ደግሞ የለችም። በጣም ከባድ ስሜት ውስጥ ነው የከተተኝና እንግዲህ አቅፊያት ፎቶ የለኝም። Imagine በቃ ያን ያህል ነው ጉዳቱና ይህንን ነገር አድርገህ ማርያምን በምን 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 ባመሰግን ነው እናቴ ትሙት በኢየሱስ ብቻውን አይደለም ደግሞ የሀሳቧ ምንጭ ይወርድ ማለች
እና ግን ማለት ነው ቤተሰቦች፣ አሁን ብሩኬ የተናገረው ነገር ምን መሰላችሁ? የምሬ ነው የምላችሁ። እናታችሁ ካለች አሁኑኑ ድረሱላት። አሁኑኑ ማለት ነው። የምታደርጉትን ነገር አሁኑኑ አድርጉ። እስኪ ሌላ ሀሳብ ውስጥ አትግቡ ማለት እንዳይቆጫችሁ፣ እንደዚህ አይነት ስሜት እንዳይሰማችሁ፣ አይርፈድባችሁ። የምሬ ነው የምላችሁ። እኔ መካሪ ሆኜ ደርሼ ምናምን አይደለም፣ ግን ብቻ እናንተ ታውቃላችሁ ስለ ሁሉም ነገር። ቡራዬ እኔ የምሬ ነው የምልህ፣ ትልቅነትህን ያየሁበት አንተ በጣም ጎበዝ ልጅ ነህ። እኔ ከዛ በፊት ዩቲዩብ ሳንከፍት ራሱ፣ ዩቲዩብ ላይ ሳንመጣ፣ ሚዲያ ላይ ሳንመጣ ራሱ አውቃለሁ። በጣም ብዙ ለፍተሃል። በህይወት ለመቆየት በጣም ብዙ ነገሮችን ሰርተሃል። ራስን ለማሻሻል በጣም ብዙ ነገሮችን አድርገሃል። እኔ የማውቃቸው በጣም ብዙ ነገሮች አሉ። እኔ አሁን እንደዚህ ባልናገራቸውም ማለት ነው። አንተ ጎበዝ ልጅ ነህ። ከአንተ አይኖች ላይ ውሃ መፍሰስ የለበትም፣ እንባ መፍሰስ የለበትም። እግዚአብሔር ሁሉን ነገር የሚያስተካክለው በራሱ መንገድ ነው። እግዚአብሔር በህይወታችን ሁልጊዜ ትክክል ነው፣ ሁሌ እንደምንለው። እና አባቢ ምንም አይነት ክፋት እንዳይከፋ፣ እግዚአብሔር ትክክል ነው። በድጋሚ ጎበዝ ነህ፣ ጠንካራ ነህ፣ ጠንክረህ ነው ማየት የምፈልገው። እኔ ደግሞ ሁሌም ከጎንህ ነኝ፣ በምትፈልገው ነገር በሙሉ ከጎንህ ነኝ።
እኔ አባት አምናለሁ እግዚአብሔር ክበርልኝ።
አባት ና ቤት ወደ
ድጋሚ ዊብዬ ማርያምን ማመስገን አይደለም ይሄ ወንድም ስለማይመሰገን፣ ግን ዮርዲ ላይ ደግሞ አሁን ማለት ዮርዲ መምጣት ስላልቻለች ነው ቤተሰብ ዛሬ መምጣት አልቻለችም።
ዛሬ በጣም ስራ በዝቶባትና ሰርግም አለባት መሰለኝ ነገ፣ ለዛ ነው መሰለኝ ከቤት አልወጣች። ደውለላታል?
አልወጣም አለች።
እኔ አላውቅም ብቻ እኔ ግን ዛሬ አልወጣም እንዳለችኝ
እና ቤተሰብ
አሞኛል ደግሞ እኔ ምች መቶኛል እዚህ ጋር ከንፈሬ።
ዮርዲ ላይ ደግሞ ያየሁት ስሜት አለና በእርግጥ እኔ ግንኙነቴም ጓደኝነቴም ከዊዊ ጋር ነው ረጅም ጊዜ፣ ማለት እንደዚህ በዚህ ልክ የምታቀኝም አይመስለኝም ዮርዲ። ግን ደግሞ ቪዲዮን ሳየው ቪዲዮ ገና ከመጀመሩ ጀምሮ እያለቀሰች ነው፣ ስሜቷን መቆጣጠር አልቻለችም። እና በዚህ ልክ እንደዚህ አያስታውቅባትም። ስትጨነቅልኝ የወሉ ጊዜ በዚህ ልክ እንደሆነ አላቅም ነበር። ገብርኤልን የምሬ ነው ስለ እውነት እግዚአብሔርን። እና ቪዲዮ ተጀምሮ እስኪያልቅ ድረስ እያለቀሰች ነበር። እና እንዲህ በዚህ ልክ የሚጨነቅልኝ ሰው አለ ወይ ብዬ እንድጨነቅ ራሴ እንድጨነቅ ነው ያደረገኝ። ከዛ ደግሞ መልሳ ምን አደረገች መሰላችሁ? ማርያምን ነው የምላችሁ፣ voice ላከችልኝ ቴሌግራም ላይ፣ ብሩኬ በማልቀስ የተረበሽክ እንዴ? እኔ የረበሽኩ መሰለኝ ብላ ማለት ነው። ድጋሚ ድጋሚ ተረበሽኩ። እኔ ደግሞ ምንድነው በዚህ ልክ የሚጨነቅልኝ ሰው አለ እንዴ? እኔ እውነቴን ነው የምላችሁ በጣም ብዙ ነገር በጣም ብዙ የሚጥሉ ነገሮችን አሳልፌ አውቃለሁ እና አሁን ግን በቃ መበርታት እንዳለብኝ ነው እየተሰማኝ ያለው። ለካ ከጎኔ አለው የሚለኝ ሰው አለ። የእውነቴን ነው የምላችሁ። እንደዚህ ፊቱን አውጥቶ ወይም ደግሞ በድምፅ አለሁልህ አላሉኝም እንጂ ለካ ሆዳቸው ላይ በጣም የሚጨነቁልኝ ሰዎች አሉ፣ የሚያስቡልኝ ሰዎች አሉ። የምሬ ነው። Inbox ኤን ባሳየው ይላል ቴሌግራም፣ በቃ ሁሉም social media platform ላይ ያሉ inbox ኦች ላይ በርታ፣ እግዚአብሔርን በርታ፣ ከጎንህ ነን፣ የሚቸግርህ ነገር ካለ በቃ በሁሉም ዘርፍ ማለት ነው፣ ቲክቶክም ኢንስታግራም ሁሉም ላይ እና ስለምታደርጉልኝ ሁሉ በጎ ስራ እግዚአብሔር በቃ ስለምታበረታቱኝ አለው ስለምትሉኝ እግዚአብሔር አለው ይበላችሁ። ሌላ ምንም ማለት ነው። እግዚአብሔር አለው ይበላችሁ።
አዮ ስሜታዊ ነች፣ በጣም ስሜታዊ ነች ታውቃለህ። ስሜቷን መቆጣጠር አትችልም። መጀመሪያ ፎቶውን ስናሽገው ራሱ እያለቀሰች ነበር። የምሬን ነው የምልህ፣ እያለቀሰች ነበረ። በቃ ራሷን እንትን እንድትልና ቪዲዮን እንድንሰራ አድርጊያት ነው እንትን ያልኩት። ብቻ ግን ሴትም ልጅ ስለሆነች ሲቀጥል ደግሞ ብሩኬ የምሬን ነው የምልህ ማርያምን ዮርዲ በጣም ታከብራለች። በጣም ልዩ ስሜት ነው ያላት ለአንተ ማለት ነው። የምሬን ነው እግዚአብሔርን እና ከኔ ጋር ነው ትውውቅነት፣ ከኔ ጋር ነው ጓደኝነት። ግን በቃ ከኔ በላይ የምታስብለት እሷ ነች። ከኔ በላይ የምትጨነቀው እሷ ነች፣ ሴት ስለሆነች ነች። እና ዮዬ የኔ እናት ሰላምሽ ይብዛ።
ያው እግዚአብሔር
ምሳ ይጋብዝሻል።
በምሳማ ከተፋታችሁ
ሳሽቃብጥ ምሳ ይጋብዝሻል።
በምሳ ከተፋታችሁኝ አሪፍ ነው። ቤተሰብ በምሳ ከተፋቱኝ አሪፍ ነው። እንግዲህ ዛሬ የለችም ዮርዲ። እሷ ስትኖር ደግሞ እንደ አዲስ በደንብ ጉልበቷን ስሜ አመሰግናለሁ ማለት አይቀርም። ማመስገን ሳይሆን ስለምታስቢልኝ ድጋሚ አስቢልኝ ማለት አይቀርም።
እና ቤተሰቦች አሪፍ ጊዜ እናሳልፋለን ከኛ ጋር።
ዊዊን ደግሞ ወደ 150 ግፉልኝ። ይሄ ዊዊ ቤት ነው፣ 110 ገብቷል። እስቲ ወንድሜን 150 ድጋሚ እንደግስ።
ዘና እንላለን። አብራችሁን ሁኑ። አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን። እስከ ቪዲዮ መጨረሻ ድረስ መታችሁ ስላያችሁንም ከልብ እናመሰግናለን። Subscribe እያደረጋችሁ እንግዲህ አበረታቱን። እኔንም ቡራንም እንወዳችኋለን። አብራችሁን ሁኑ።
ፊቱን በጨው አጥቦ ሰው መስሎ የመጣ ከፍ ዝቅ ሲያደርገኝ ሲያወርደኝ ሲያወጣ አንጀት ያረረ በስቅለት ፊቱ አዎ ጓደኞች ነን ይላል ደፍሮ የፍሬት አባቱ።